ይመስላል ዘላለምን ሳነብ ብዙ ጊዜ እኔ አሁን ግጥሞችን፣ አጫጭር ትረካዎችን ሳይ ተመሳሳይ የሆኑ tone ኦች ያው አይጠፉም። ልክ ቅድም ሄሚንግዌይን ደጋግመህ እያነሳኸው ነበር። እኔም ቁጥር አንድ ከምላቸው ደራሲዎቼ፣ ከምወዳቸው ደራሲዎች መካከል አንዱ ነው። ሄሚንግዌይ ተደጋጋሚ የሚያነሳቸው ገጸ ባህሪያት እንቅልፍ እምቢ ያላቸው፣ ራሳቸውን የሚያጠፉ የሚሆኑ ባለታሪኮች ላይ ሲጽፍ አነባለሁ። ትግል ያለው ህይወት። አሁን ይመስላል ዘላለም ላይ አንድ አረፍተ ነገር አገኘውና ይገርማል። ይሄ መጽሐፍ ተደጋግሞ የሚታይበት tone ይሄ ነው አልኩ። አንዷን ባለ ታሪክ ስትገልጻት ምን ይላል? በመስሪያ ቤት ህይወቷ ለማንም ያላት ስሜት ፍዝ ነው ይላል። ፍዝ ነው። እዚህ ላይ አንዱ ባለ ታሪክ ለሌላው ያለው ስሜት ፍዝ ነው የሚሆነው። ብዙን ጊዜ አንድ ጓደኛሞች ስለቆየ ስለሰነበተ ይሄ ውስጥ መፍዘዝ ወይም ድንዙዝ መሆን በጣም ባለታሪኮች ወይ እንዲህ አይነት ባለታሪክ ይመጡብሃል ብዬ አሰብኩኝ። እንደዚህ ታውቀዋል አንተ?
አዎ፣ ሊሆን ይችላል፣ ሊሆን ይችላል። ከዘመን መንፈስም ጋር ከዚህ ከከተማ ከአዲስ አበባም ከማውቀው በሁለት ዘመን መሀል የተጨፈለቀ ትውልድ መሀል ስለሆነ ያደግኩት እኔ የማውቃቸው አብዛኛው ሰዎች እንደዛ አይነት ናቸው። ለዘብተኛ፣ ለሁሉም ነገር እንደዚህ አሁን እንደምትለው በጣም ትኩስ ምናምን የሌላቸው፣ ፍዝ፣ በንቀት እንትን የሚመለከቱ፣ cynical፣ በጥርጣሬና በእንትን የሚያዩ ናቸው የኔ የትውልድ እንትኖች። እና ምናልባት መነሻዬ ከራሴ ከእንትን ሊሆን ይችላል። ሁለተኛ ደግሞ ለገጸ ባህሪዎቹ የሆነ የሚስጥራዊ እንትን የሚሰጣቸው ይመስለኛል። ራሱን ይሄ ነው የሚያስደስተኝ፣ ይሄ ነው ምናምን ብሎ ግልጽ ያደረገ ብዙ ጊዜ ደካማ ገጸ ባህሪ የሚወጣው ይመስለኛል። Surface ብቻ የሆነ ማለት ነው። እና integrity ምናልባት አንዳንድ ጊዜ ፍዝ በመሆን ላይ ሊገኝም ይችላል ብዬ ላስብ እችላለሁ። ጥልቀት ያለው integrity ከላይ ስታየው ጉዳዩ ያልሆነ ይመስላል፣ ግን ወደ ውስጥ ስታየው ብዙ layer ያለው። ስለዚህ ብዙ layer ያለው ገጸ ባህሪ ለመስራት ምናልባት ከብደው ስለሚታዩኝ ሊሆን ይችላል ብዬ ጠረጥራለሁ። ሄሚንግዌይ ያልካቸው ገጸ ባህሪዎች ብዙ አይነት ናቸው፣ ብዙ አይነት ናቸው። እኔ ግን ከሱ የምወስደው ብዙ ጊዜ እንትኑን አይደለም፣ መልእክቱን አይደለም። መልእክቱ ስለ ጦርነት ሊሆን ይችላል የሚጽፈው፣ ስለ ምናምን ሊሆን ይችላል። Early ዎቹ ስራዎቹ ላይ በተለይ short story ዎቹ early ዎቹ style፣ እኔ ማየው style ነው። እሱ ላይ style በቃ እንዴት አይነት የ omission ብቃት፣ የመጣል ብቃት ማለት ነው። የሚያስፈልገውን እንዴት መርጦ እንደሚያነሳ፣ አንድን ነገር ለመግለጽ ሲፈልግ የሰውን ፊት ሲገልጽ ምን ምንን ጥሎ ምንን ሲያነሳ ሰውየውን በቃ ማለት መስራት ብቻ አይደለም። እና ይሄ ብቃቱ ይገርመኝ ነበረ። እና content አይደለም ብዙ የምፈልገው እሱ ላይ። Content ምንም ነገር ሊሆን ይችላል። ገባ አይደል? ሰውየው ተወለደ፣ ሞተ፣ እንዲህ ያለ፣ እንዲህ ሆነ፣ እንደዚህ ያለ። Art የሚያደርገው ያ ቅርጹ ግን ማለት እሱ ብቻ ሊያደርገው የሚችለው ነገር በኋላ ላይ እሱም ያቃተው፣ እሱ በቀጣይ እድሜዎቹ አቃተው እሱ። እና በተለይ መጀመሪያ አካባቢ በጣም fresh የሆነ አጻጻፍ ነበረው እና እነሱን ነው በተለይ የምወደው ልልህ ነው።
አመሰግናለሁ። ይፍቱ ስራ እባላለሁ። በጣም ብዙ ጥያቄ ነበር ያለኝ። ምናልባትም እያንዳንዱ story ዎች ላይ ጥያቄ ያለኝ፣ ግን ያው ጊዜ ስለሌለ አንዱን ብቻ ነው የሚፈቀደው እና እሱን ጠይቀሃለሁ። ፍጹም የሚባለው እንትንህ ላይ፣ ትረካህ ላይ ይመስለኛል ስድስተኛው ትረካ ከአህያ ጋራ ብዙ አያይዘኸዋል እና ለምን እንደዛ እንዳደረግከው ብትነግረኝ ደስ ይለኛል። ቃል በቃል ያወጣሁትኝ extract አለ። ሴፈኒ ማን ነው ከተባለ የተዋጣለት የአህያ አለሌ ነው። ሌላኛው ደግሞ አልጋ ሳይሆን አመድ ነው የአህያ ተፈጥሮ የሚወደው እና የመሳሰሉት ብዙ አህያ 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 የሚሉ ነገሮች አሉ። ሴፈኒ እንደ አህያ ከባዱን ሸክም ለመሸከም እንደተፈጠረ ያወቀው አመድ ላይ በደንብ ተንደባሎ ነው።
ይሄኔ ነው አህያነቱን የተቀበለው። እና ብዙ እንዳልኩ አህያ አህያ ይበዛዋልና ለምን እንዲህ እንዳልክ አላቅም። ይሄን ብትነግረኝ። ያው ከዚሁ ጋር የተያያዘው ምናልባት የሚቀርባቸው ሴቶች ዝቅተኛ የኑሮ ደረጃ የምንላቸው ላይ ያሉ ናቸው። የቤት ሰራተኛ፣ የቀን ሰራተኛ፣ የጽዳት ሰራተኛ፣ ሴት የፌዴራል ፖሊስ ካልተሳሳትኩ የሚሉ ላይ አይቻለሁ። ፖሊስ I don't know፣ check እናደርገዋለን። ብቻ ሴቶቹ class ኣቸው፣ level ኣቸው ከስራቸው ጋር ተያይዞ ዝቅተኛ የምንለው አይነት ነው። እነሱ ሴቶች እንዴት እንደመዘንካቸው ብትነግረኝ። እና symbolism ይበዛዋል ብዙ። እንደኔም በጣም symbolism ከመብዛቱ የተነሳ ማለት ነው ወደ ረዥም ልቦለድ ነው ማድላት ያለባቸው የምላቸው፣ ሀሳቦቹን በጣም ቅጭት ቅጭት ስለምታረጋቸው። ማለት እኔ personally short story አልወድም፣ ግን አነበዋለሁ። ለምን መሰለህ? የሆነ ሰዓት ላይ እንቅ ይደረጋሉ። በዛ ምክንያት እንዳልወደው ያደርገኛል።
ብዙ ነው ጥያቄው። እንግዲህ ያገኘኋቸውን አገኘው፣ ያላገኘሁትን ያው አጣሁ ነው። ከመጨረሻው ልጀምር። ትዝ ከሚለኝ ረጅም ልብ ወለድ እንትን ያየሁብሽ መሰለኝ። ረጅም እንግዲህ ረጅም ርቀት መሄድ የሚፈልግ ረጅም ርቀት የሚያስጉዘው ትራንስፖርት ላይ ይሳፈራል። እኛ ደግሞ አጭር አጭር ነው የምንጽፈው እንግዲህ። እና መቀጨቱ ላይ ራሱ እንደ ለምን አይነት ቁጣ። ስለዚህ እኔ ያው የምጽፈው ነው፣ መጀመሪያ እንትኑ ነው የሚመራን text ኡና እሱ እንደዛ ነው። ሌላው ደግሞ ምንድነው metaphor ነው፣ መርሳት የለብሽም። Art metaphor ነው። ሁሉ ነገር metaphor። ብዙ ሰው አሁን እኔ እንትን ይሄ እኔ ነኝ ሊልሽ ይችላል። አይደለም ማለት የትኛውም ማንንም አይደለም። Even እኔ የጻፉት ሰዎች ሳነበው እኔ አይደለሁም ጸሐፊው ማለት በቃ ያ ነገር አንቺም ስታነቢ ጸሐፊ በሌለበት ነው የምታነቢው እና ብዙ ነገሩ እንደ እንትን ነው እና metaphor ነው። አህያም እዛ ላይ የሚቀርበው በእርግጥ የምናውቀው አህያ አለ፣ ግን አመድ ላይ መንደባለሉ አለ። እሱም ከዚህ በፊት የተሰራ metaphor ነው። የአህያ ስጋ አልጋ ሲሉት አመድ ከዚህ በፊት የተሰራ metaphor ነው እሱ። እሱን ደግሞ እንደገና አመዱንና አህያውን ትወስጂና እንደዛ ብቻ አይደለም ብሎ rebrand የማድረግ ነው እዛ story ላይ። አህያው ከሰው ጋር ይመሳሰላል፣ ግን ምንድነው sexually የሚታሰብበት image አለ። እሱ ብቻ ሳይሆን ልጁ እንደዛ አይደለም። ከዛ በኋላ መጨረሻ ላይ ይሄድና ትልቁ ነጥብ የሚመጣው አህያ የእናታችሁን ዱቄት ተሸክሞ ጓዳ የሚያስገባ፣ ሰራተኛዋ ደግሞ የተፈጨውን ዱቄት ጋግራ የምታበላ ነው ብሎ የታየበትን መንገድ ዝቅ ተደርጎ የሚታሰብበትን ለማስተካከል ይሞክራል። ታሪኩ ምንድነው? ከፍ ያለ ትምህርት ቤት የሚማሩ አለ አይደል? የሀብታም ልጆች የሚማሩበት ትምህርት ቤት የሚማሩ ልጆች መሀል አንደኛው ዝቅ ያለ ነገር የሚወድ ሆኖ መገኘቱ በጓደኞቹ እንደ እንትን ያስጠምደዋል። ምንድነው የምትገኘው? ከጭቃ ረጋጭ ጋር ነው የምናይህ፣ እንደዚህ ነው፣ ለምን እዛ ጋር ምናምን አይነት የሚለውን በኋላ justify አድርጎ እንደ አዲስ ይሰራል ማለት ነው። በአህያ የተመሰለው እሱ ነው እና የሀሳቡ ይሄ ነው። ሀሳቡ ይሄ ነው። ሀሳቡ ዝቅ ባለ ዝም ብሎ አያስተውልም ምናምን ነው ምናምን ላይ ሲንደባለል ነው የሚገኘው ተብሎ የሚታሰብን እንስሳ ከሰው ጋር አድርጎ ግን የበለጠ ዓላማና ግብ እንዳለው ማሳየት ነው metaphor ኡ። እና "Those who go beneath the surface do so at their peril" ይላል። ማን ነው ይሄን የሚለው? ኦስካር ዋይልድ ነው። እችን ፊደል የተጠቀምከው አህያ ያልከው ብለሽ ከፊደሉ ወይ ከ symbol ኡ በታች ያለውን ለመዘርዘር ከሞከርሽ የራስሽ ጣጣ ነው ማለት ነው። ይሄ ነገር የተያያዘ ነው እና አንዱን ነጥሎ ሊተረጉም የሚሞክር ይሄ ወይንም ይሄ ቁጥርና ይሄ ቁጥር ሲደመር ያው አሁን እንዳለው ይሄን ያመጣል ካለ የዛ ሰውዬ ችግር ነው የሚሆነው። ይሄ የተያያዘ metaphor okay፣ ነጥሎ እንትን ማድረግም ተገቢ ላይሆን ይችላል።
መነሻህ ምንድን ነው ብለህ ጠይቀኸው ነበር እንዳለና ለአጭር ታሪክ ስትጽፍ ምንድን ነው inspiration ህ ነገር ነው እና ያ መጀመሪያው አረፍተ ነገር ስትመጣልኝ ከዛ ነው የምቀዳው ብሎ አስረድቶናል ሌሊሳና እኔ ማወቅ የምፈልገው በእንግሊዘኛም ስትጽፍ ስለማቅህ አዲስ አበባ ኒውዮርክ ግጥሞችህንም ሀሳቡ ሲመጣልህ መጀመሪያ በአማርኛ ነው እቺ መጀመሪያዋ አረፍተ ነገር ወይስ በእንግሊዘኛ ነው? ያው literature ን ብዙ አንብበሃል በእንግሊዘኛ ነው። I just want ማወቅ እፈልጋለሁ። ሀሳቡ በአማርኛ ነው የሚቀዳልህ አእምሮህ ውስጥ ወይስ በእንግሊዘኛ?
የሚገርም ነው። አስቤው አላውቅም። የሚገርም በእውነት አስቤው አላውቅም። ምን ማለት ነው አላውቅም። Language ኡን አላውቅም። የሀሳብ language ምንድን ነው? ስጽፈው ግን ልክ ነሽ፣ እንደ ቅኝት ነው። እኔ ቅኝት አድርጌ ነው ቋንቋን ማስበው። አምስት ቋንቋ ብታቂ በደንብ ካወቅሽው በአምስቱም የሆነ literature የዛኑ የመጣውን ነገር ማውረድ ትችያለሽ ብዬ ነው የማስበው። በእርግጥ በጣም ለመራቀቅና ለምናምን የሚቀርብሽ ቋንቋን በዚህኛው እውቀቴ ብዙ ስላልሆነ አበላሸዋለሁ ትያለሽ። እና ግን በእውነት አስቤ ማለት ሀሳቡ ገና ሲመጣ በምንድን ነው፣ ለምሳሌ በወሬ መልክ ከሆነ ጭንቅላቴ ውስጥ የሚያወራው በምን ቋንቋ ነው? አስቸጋሪ። አሁንም አላወቅኩትም። በጣም አስቸጋሪ።
አንዳንድ ሰው በነገራችን ላይ ልክ እንደዚህ በሌላ ቋንቋ አስበው ወደ አማርኛ ወይም ህዝቡ ወደሚግባባበት ቋንቋ ተርጉሞ የሚያስብ አለ። ልክ እንደዚህ አንዳንድ በጣም ሁለት ሰዎች፣ አሁን ጋሽ ኃይለ መለኮት አንዴ ምን አለን፣ ሁለት አክስቶች አሉኝ። አንደኛዋ የማጀቴ አማርኛ ነው የምትችለው፣ ያችኛዋ የኤርትራ አማርኛ ነው፣ እኔ ነኝ ማስተረጉምላቸው አለ። አንድ ቀን ግን ሁለቱም አፍ ላፍ ገጥመው ሲያወሩ ሰማው። እኛ በትግርኛ፣ እኚህ በአማርኛ። ስሜቱ ነው የተናበቡት። በቃ ሁለቱም ሀዘን ውስጥ ገብተዋል።
ይሄ መድረክ ስለተዘጋጀ በእውነቱ በጣም ደስ እንዳለኝ መግለጽ እፈልጋለሁ። ዋሊያ መጽሐፍት ዶክተር እንዳለጌታ ከበደን መድረክ በማመቻቸት፣ ሌሊሳ ግርማ እኔ በጣም የምወደው የማደንቀው ጸሐፊ በመሆኑ በአካልም ለመጀመሪያ ጊዜ ነው እያየሁት ያለሁት እና በጣም ደስ እንዳለኝ በዚሁ አጋጣሚ ለመግለጽ እፈልጋለሁ። ሁለት ጥያቄዎች ነው ያሉኝ በዋናነት። አንደኛው ከእኔም በላይ ማለት እችላለሁ የእሱን ጽሁፎች እያነበበ ያደገ ካገኘኸው እንደው እባክህ እንደምወደው እንደማከብረው ንገርልኝ ከዚች አንድ ጥያቄ ጋር ያለኝ አንድ ሚኪያስ የሚባል ወዳጅ አለኝ እና እሱንም ደርቤ ነው የመጣሁት ለማለት ነው። ምንድነው የእሱ ጥያቄ? ሌሊሳ ግርማ ከጽሁፎቹ ማለት ጽሁፎቹ ላይ በደንብ ከመግፋቱ ወይም ደግሞ በደራሲነት ዓለም ውስጥ በደንብ ከመግባቱ በፊት የ instrumental music composer የመሆን ፍላጎት ነበረው ወይ በልልኝ አለኝ። እና ለምን እንደዛ ብሎ እንደጠየቀ ይገባኛል። Maybe በስቲ ሙዚቃ ይመስላል ዘላለም ላይም ሌሊሳ ግርማ የምናብ story ዎቹ ላይ በተለይ ብዙ ጊዜ ካያችሁ ሙዚቃን በደንብ ነው የሚጠቀምበት እና ምናልባት የሚወደው composer ይኖር ይሆን ወይስ እሱም ራሱ ሙዚቃ ላይ የመስራት composer የመሆን እንዲሁ ፍላጎት ነበረው ወይ? ይሄንን ጠይቅልኝ ብሎኛል። የኔ ጥያቄ ደግሞ ሌሊሳን ግርማ ብዙ ጊዜ የምናብ story ዎች ስለሆነ የሚጽፈው ብዙ አንባቢያን ጋር ተግባብቷል ብዬ አላስብም። እንደውም የዘመናችን ዳኛቸው ነው ወይ ሌሊሳ ግርማ ብዬም አስባለሁ። የሌሊሳ ጽሁፎች የዘመናችን አደፍርስ ናቸው እንዴ ብዬም እንዳስብ ያደርገኛል። ስለዚህ ሌሊሳ በትክክልም ጽሁፎች አንባቢ ጋር ደርሰውልኛል ብለህ ታስባለህ? የኔ ጥያቄ ነው። የሚወዱ የሚያደንቁ ወዳጆች እንዳሉ አውቃለሁ። ነገር ግን እንደ ጽሁፎችህ ጥልቀት እንደ ውበታቸው አንባቢያን ጋር ደርሰዋል ብዬ አላስብም። የኢትዮጵያ አንባቢያን ነው ለሌሊሳ መጽሐፎች ጀርባቸውን የሰጡት ወይስ ደግሞ የሌሊሳ መጽሐፎች ናቸው ለአንባቢያኑ ጀርባቸውን የሰጡት? ስለዚህ በአንባቢያንና በመጽሐፎቹ መካከል አንተ ያለህ ሀሳብ ምንድን ነው ብዬ አስባለሁ እና ይህንን እፈልጋለሁ። ከዛ ውጪ ከቨርቲጎ ውራጅ ልብስ አርጅቶ መጣል አለበት። ውራጅ እንደማይታደስ እኔ ሕያው ምስክር ነኝ። እኔ ነኝ እራፊ አዲሱ ላይ ተለጥፌ የማስረጀው። ይሄ እስክሪብቶ ራሱ ይህንን ታሪክ ከጻፈ በኋላ ለደህና ነገር አይውልም። የተጻፈውን የሚያነብም እንደዛው። እርግማንን የሚያነብ የተረገመ እንዳይሆን ይጠንቀቅ።
ጥበብ እውነትን ለማጉያ የምንጠቀምበት የውሸት አይነት ነው። ፀሐይ ለምን ቢጫ ሆነች? ቢያንስ ራሳቸውን ሲያዳምጡ አይረባበሹም ባልንጀሮቹ። እንደ አህያ ስጋ አልጋውን ትቶ አመድ ላይ የተንከባለለው ሰውዬ በአመዳሞቹ ግዛት ደግሞ ሌላ ትርጓሜ እንዳለው ማን በነገራቸው? ማን በነገራቸው አመድ የወርቅ እኩያ እንደሆነ በዛኛው ግዛት? ፍጹም። ምንም ነገር እኮ በመሰረቱ አይጠፋም። ጨክኖ ያለመፈለግ ወይም ያለመፈለግ ይሆናል እንጂ ምንም ነገር ፈላጊ ካለ ጨርሶ አይጠፋም። የሩሲያ ፎቶግራፎች። ምንም ነገር የማይረባ ሰው አይረባም ይላሉ። ወይ ልጅ፣ ወይ ብር፣ ወይ ስም፣ ወይ እውቀት፣ ወይ ጽድቅ፣ ሰው እስከሆነ የሆነ ነገር ማርባት አለበት ባይ ናቸው ባዮቹ። ካልሆነ አይረባም ግሳ አርቢዎቹ። ይመስላል ዘላለም የዚህ ዓመት ለእኔ ልዩ ስጦታዬ ነው። ስላበዛሁባችሁ በጣም ይቅርታ። የልሳን ግርማን በጣም ስለምወደው ነው። አመሰግናለሁ።
በጣም አመሰግናለሁ። ያው ደስ ይላል እንደዚህ እንትን የሚል ሰው ሲገኝ አልፎ አልፎ። በጣም አመሰግናለሁ። ጥያቄዎቹን ለማስታወስ የመጀመሪያው ስለ ሙዚቃ ነው ያልከኝ። ሙዚቃ እኔ አይገናኙም ከድርሰት ጋር። በጣም የሚገርም ነው። ይሄ silent art ነው። Silent art ነው። ድምፅ አልባ የሆነ፣ ሲጻፍ ድምፅ የለው፣ ሲነበብ ድምፅ የለው። ሰው አይፈልግ፣ አብሮነት አይፈልግ ማለት በዚህ ምክንያት ብቻ ካየኸው በጣም የተለየ ነው። የተለያየ ነው። ግን ደግሞ ሁሉም art የሆነ ተመሳሳይ እንትኖች አሏቸው ብዬ አስባለሁ። ለምሳሌ ቅርጽና ይዘት ሁልጊዜ የማይነጣጠሉ እንትኖች ናቸው እና ሙዚቃ ቅርጽ ብቻ ነው ማለት የግጥም ምናምን የሌለው ሙዚቃ ቅርጽ ብቻ ነው። እና ቅርጹን ስትሰማ፣ አንድ ሙዚቃ ስትሰማ ያሳዝንሃል። እንዲያውም የሆነ ምስል ሁሉ ምናምን ሊታይ ይችላል እና ያው content ም አለው ብሎ ይከራከራሉ ቅርጻውያን። እና በቅርጽ ደረጃ እኔም በቅርጽ ስለማምን ሙዚቃ እንደ ቅርጽ ብቻ ብቻው ሙዚቃ ሲሆን፣ ግጥም እንትን ያልተዳበለው፣ መልእክት ያልተዳበለው ሲሆን እንደ ቅርጽ ስለሆነ በዚህ ምናልባት እንጂ በጣም የተለያየ ነው። እና ግን እኔም ቅርጽ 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 ላይ ማተኮር እፈልጋለሁ። ማለት content ን ከመሞጀር በቅርጽ መንገድ ቅድም እሷ እንዳለችው ምናባዊ ነገሩ እንዲጎላ፣ ያ እንደዚህ እንትን የሚያደርግ፣ ወደ ላይ የሚያንሳፍፍ የሚመስለውን ነገር ለመፍጠር በጽሁፍ ስለምሞክር ምናልባት ከሙዚቃ ጋር የሆነ መስመር ላይ ተገናኝተው ሊሆን ይችላል ነው እንጂ ራሱ ሙዚቃ ጋር እንትን የለኝም ብዬ ነው የማስበው። ሁለተኛው ጥያቄ፣ አዎ ብዙሃኑ አንባቢ የሚሆኑ አይደሉም። የምትመኘውን ነገር ተጠንቀቅ ይባላል። ቢሆን ምን ሊሆን ነው ማለት እሱም ያሰጋኛል አንዳንዴ ቢሆን። እና ምናልባት መሆን እንዳለበት ነው የሆነው። ቀስ ተብሎ ነው ያደገው። ማደግ ስለ ባያድግም በቂ አንባቢዎች የተወሰነ እዚህም እዛም እዛም ሆነው እንትን ነው። እኔ ከዚህ በፊትም እላለሁ፣ አንባቢ ስላለ አይደለም ጸሐፊ የሆንኩት። ማተሚያ ቤት ስላለ አይደለም ወይም ህትመት ስለቀነሰ አይደለም መጻፍ የጀመርኩት። እንደዚህ ሰሞኑን እያልኳቸው ነው። እና ግለሰብነት፣ የግለሰብ ግፊት፣ መመልከት፣ consciousness፣ በህልውና መኖር ራሱ ግፊት ይፈጥርብህና የዛ አይነት ተፈጥሮ ካለ ትጽፋለህ ነው። ገባህ አይደል? ከዛ በኋላ ምን ይመጣል? የተጻፈ ነገር አንባቢ ይፈልጋል። ድሮ circle ኦች ነበሩን፣ እዛ ነበር የምንናበበው፣ አራት አምስት በቂ ነበር። ከዛ ግን ይሄን ብቻ ነው መስራት የምፈልገው ስትል ኑሮ ይዞ ይመጣል። ስለዚህ የበለጠ አንባቢ ፍለጋ ጋዜጣ ጋር ትሄዳለህ። ጋዜጣ ላይ ደግሞ ሲሰበሰብ እህ ሲባል መጽሐፍ የሚባል ይመጣል። እንዲህ እንዲህ እያለ ነው የሄደው እንጂ ብዙ አንባቢን ለማንበብ የሚል ኢላማ ሰርቼ አይደለም እንትን ያደረኩትና እንደሆነው ሆኗል። ለግለሰቦች appeal እስካደረገ ድረስ እኔ ደስተኛ ነኝ። ለ group appeal እንዲያደርግ አልፈልግም። ሁሌ የሆነ ሰው የሆነ ቦታ አንብቦ የሆነ ነገር ከተሰማው በቂ ነው። ሀሳብ ግለሰብ ነው የሚያስበው፣ ሌላ ግለሰብ ጋር ነው የሚደርሰው እና ሀሳብን ድርጅት እንዲያስብልህ ማድረግ እንደሌለብህ። አዎ፣ ተቋም ድርጅት ካሰበልህ፣ አሁን ለምሳሌ ደራሲ ሀሳቡን ድርጅት ካሰበለት በቃ የለም። አዎ፣ እና እዛም ጋር ድርጅት ያልሆነ ሰውዬ ደግሞ ተቀብሎ ሲያነበው እኔ ጥሩ ነው ብዬ አምናለሁ። ስለዚህ ደህና ነው እንደ እማረራለሁ፣ አልማረርም አይደለም፣ ግን ስማረር የምማረርበት ነገር ቢሳካ ደግሞ የበለጠ ማረር ይሆናል ወይ ነው የሚያስፈራኝ። አዎ።
የኔ ጥያቄ maybe ጸሐፊ ስለሆንክ እዛ ዙሪያ ጋር የሚያጠነጥን ነገር ነው። ብዙ ጊዜ ጽሁፎችን ስንከፍላቸው እውነተኛ ታሪክና ልብ ወለድ ብለን እንከፍላቸዋለን። እና አንዳንዴ ትንሽ ትርጉም ጋር ግራ የሚገባኝ ምንድን ነው፣ እውነተኛ ታሪክ ካልን በኋላ ልብ ወለድ ስንል ልብ የወለደው ማለት ነው። ልብ ደግሞ አንድ ምንድን ነው ካየው experience ወይም ካየው ነገር or ከሰማው ነገር ነው እውነትን ሊወልድ የሚችለው። ስለዚህ የልብ ወለድና እውነተኛ ታሪክ የሚለው ምን ያክል ቢለያይ ነው ያን ያክል ሁለት part ሊሆን የቻለው? ስለዚህ እውነትን ስላዘለ ማለት ነው ልብ ወለድ። አመሰግናለሁ።
ምን መሰለህ፣ አሁን ለምሳሌ የሆነ ጊዜ የሆነ እንደዚህ የተፈጥሮ እንትን በጣም ጥሩ ያለበት ቦታ ሄድኩና ደነገጥኩኝ። ማለት አሁን ይህንን ሰዓሊው ሊስለው ይችላል እንትን አድርጎ፣ ግን እዚህ ጋር እኮ የእውነት ወፍ ነው ይሄ ብሎ surface አይደለም፣ በቃ የእውነት ወፍ ነው ይሄ፣ የእውነት ባህር ነው፣ ውስጡ ደግሞ አሳ አለው፣ አየሩ የእውነት ነው፣ ዛፉ የእውነት ነው፣ ቅጠል አለው፣ ያድጋል። እንዴ ይሄ በጣም ይበልጣል reality ማለት። አሁን አርቲስቱ recreate በፊት የሚመስለኝ recreate ሲያደርገው ነው reality ራሱ ግልጽ ሆኖ የሚወጣው ምናምን ብዬ አስብ ነበር። ስህተት ነው። ሁልጊዜ የሚበልጠው የተፈጥሮ ነው። ተፈጥሮ በጣም ብዙ ነው፣ ብዙ አይነት እንትን ያለው እና ደራሲው ያችን መርጦ ነው ይመርጣል። ቴክኒኮች አሉት። መምረጥ አለ፣ ማጉላት አለ፣ ማቅለል አለ። Selection፣ magnification፣ simplification። ለሰው እንዲገባ simplified መሆን አለበት። የሆነ ነገር ጎልቶ ካልታየ፣ አሁን ለምሳሌ ልክ እዛ ተፈጥሮ ላይ እንኳን እኔ ዛፉ ስል አንድን ነገር ነው መርጬ፣ ሰው እንደዛ ነው እና እንደዛ አድርገህ ስለሚቀርብ virtual reality ነው። እውነታን ይመስላል። ከእውነታ ነው መነሻው፣ ከእውነተኛው ከተፈጥሮ። ስለዚህ ይሄ ልብ ወለድ ነው። ያኛው ደግሞ ተጨባጭ ወይንም ለመጨበጥ የምትሞክረው እውነታ ነው ብዬ አስባለሁ።
እሺ፣ አመሰግናለሁ። ዶክተር እንዳለጌታ ከበደንም እንዲሁም ሌሊሳ ግርማን ስላገኘሁ በጣም ደስ ብሎኛል። ንባብህን ታሳያለህ። እኔ ከመጽሐፎችህ የምወደው አንዱ ከአጫጭር ልቦለዶቹ ይልቅ ንባብህን የምታሳይባቸው መጣጥፎችህ ናቸው። እና ንባብህን ታሳያለህ ሲባል ግን ትችት አይደለም። ልክ አንቶን ቼኮቭ ዶስቶቭስኪን እንደከሰሰው አይነት አደንቀዋለሁ ንባብህን ማሳየትህን። ግን ምንድነው እዛ ላይ እነዚህን ሀሳቦችን የማጫወት ነገር ታደርግና ትጽፋለህ። ግን አትዳኝም ማን ተሸናፊ ማን አሸናፊ እንደሆነ። ለምሳሌ የተሳከረ እውነታ ላይ ስለ individualism ጽፈሃል፣ free will ላይ እና determinism ላይ ጽፈሃል። ያንተን ሀሳብ አታስቀም በዛ ነገር ላይ አላየሁም ወይ እና አንድ ጋዜጣ ላይ እንደዚህ አይነት ደራሲያን ክፉ ደራሲያን ናቸው ይላሉ እና የሚል ነገር አይቻለሁ። እና ምናልባት እኔ ሌሊሳ ግርማ ስለምወደው ይሆን ያደላውልህ ክፉ ደራሲ አይደለም። ምክንያቱም eschatology ላይ ይሄ ከሞት በኋላ ስላለው ህይወት ምናምን ያለማመን ነገር ትጽፍና ግን ደግሞ አማኝ የሚያስመስሉ ነገሮችን ትጽፋል። ተጠራጣሪ ስለሆነ ነው የሚል ነገር ሌላ option ጨምሬ አስባለሁ። እና ግን ያው ብጠይቅ ደግሞ ይበልጥ መልሱን ካንተ ለመስማት ክፉ ደራሲ ስለሆንክ ነው፣ ተደራሲን ለማወዛገብ ነው ሀሳቦችን ከሁለቱም ይዘህ አንተን ውሳኔ የማትሰጠን ወይስ ሁለት ውሳኔ ስለሌለህ ነው፣ ተጠራጣሪ ስለሆንክ ነው?
አሪፍ ነው፣ አሪፍ ነው። እኔ በመሰረቱ አንተ የምትላቸውን ጫፎቹን ስለማላቃቸው የሆነ ማለት እንትን አይደለም፣ ፕሮፓጋንዳ አልወድም። ፕሮፓጋንዳ ማለት አንድን ነገር አምነን ለማሳመን የምትሄድበት የጽሁፍ አይነት አቋም ወስደህ፣ ገባህ አይደል? በፍጹም art ላይ ፕሮፓጋንዳ አልፈልግም። ምንድን ነው? ስለዚህ balance ሁለት idea ትይዝና እሱን juggle ማድረግ ትጀምራለህ። ማቀላለብ ነው። ገባህ አይደል? እንዳይወድቅ፣ ወደቀ ማለት አንዱ አሸነፈ ነው። ስለዚህ እሱን ታቀላልባለህ፣ ከዛ ታስቀምጠዋለህ። ያኛው ሰውዬም ከቻለ እንደዛው juggle ያደርግ እና እንትን ይበል፣ የራሱን ከህይወቱ ተሞክሮ ይውሰድ የሚወስደውን ነገር። እንዲህ ነው ብዬ እኔ እንትን አላረግም። ያማ ማለት ነው የሚሆነው። እና የጭካኔ ሆን ተብሎ ጭካኔ አይመስለኝም። ሊሆንም ግን ይችላል ማለት እሱንም ወደፊት እንደርስበትና ጭካኔ ማለት መሆኑን ልንረዳ እንችላለን። ግን በአሁን ባለኝ እንደዛ በሚል intention አይደለም።
አፍሮጋዳ የሚለው መጽሐፍ ላይ ያው የዛሬ 10 ዓመት መሰለኝ የታተመው ሁለት ሀሳቦች በጣም ይገርሙኛል። የመጀመሪያው ሴት ልጅን ስትገልጽ ዓለምን ታሳምራለች ምናምን ብሎ ዘርዝሮ ጥሩ ነገር መጨረሻ ላይ ሲጨርሰው ምን ይላል? ከገነትም የተባረርነው በሴት ልጅ ነው ይላል። ከዛ ደግሞ ስለ መጽሐፍ ያወራና ምን ይላል? ብዙ መጽሐፍን አታንብቡ፣ ምክንያቱም ብዙ ስታነቡ ደራሲ ትሆናላችሁ፣ የመጽሐፍ ፍላጎታችሁ ይነሳል፣ ደራሲ ሆናችሁ ማለት ደግሞ ድሃ ትሆናላችሁ ይላል። እና ዝም ብዬ ሳስበው እንደዛ ብሎ ነው የሚያቀርቡ። ምናልባት ድሃ ስትሆን የባለስልጣን ጫና ስለሚበዛበት ነው ብዬ አስብኩና አንድ መጠየቅ የፈለግኩት ብዙ ጊዜ ከራስ ጋር ትጋጫለህ ወይ? የማትግባባባቸው ሂደቶች ይኖራሉ። መጀመሪያ ላይም ስትለን አሁን ራሴን ለማወቅ እፈልጋለሁ አልክ እና እዚህ አብዛኛው ለወጣት ላለው ራስህን ለማወቅ ማንነትህን ለማግኘት ምን ያህል ጥረት ታደርጋለህ? ከራስህ ጋር ትጋጫለህ ወይ? የምትጋጭ ከሆነ ደግሞ በምንድን ነው ከራስህ ጋር የምትታረቀው ለማለት ነው። አመሰግናለሁ።
ከራስ ጋር መጋጨት የ thinking process ማለት ሁለት thesis antithesis ሳታነሳ ማሰብ የሚባል ነገር የለም ማለት ነው ወይንስ አይደለም? ማለት positive ወይስ negative፣ ሰይጣን ወይስ እግዚአብሔር ማለት የሁለቱን side ወንድ ስትል ሴት ካላልክ contrast ኡም የለም ነገርየውም የለም ነው ሀሳቡም የለም። እና የግጭት አይደለም፣ ያሉትን ነገሮች እነዚህ ናቸው ለማሰብ እነዚህን እስከምን ደረጃ አታግላቸዋለሁ ነው በቃ እንጂ እስቲ አንሳና እስክሪብቶ ሞክረው አንድ ደብዳቤ እንኳን ለመጻፍ እንትና እንዲህ ብለህ ስትጀምር ይመጣል እንትኑ protagonist ኡና antagonist ኡ የሚፈጠሩት ለዚህ ነው። ታሪክ ላይ አንድ መልካም አንድ መጥፎ ተደርገው ታሪኩ የሚቀጥለው በዚህ መልክ ነው። እውነታን ልታወጣው የምችለው ነው። የሁለት opposite interaction ሁል ጊዜ ነው። ይሄ ምንም እንትን አይደለም። እና ይሄንን አንድ ፕሮፓጋንዳ ታደርገውና ነው ነው እያልክ አንዱን side ይዘህ ትሄዳለህ፣ ሌላኛውን እየኮነንክ። እንደዛም ቢሆን አንዱን side ለማሞገስ ራሱ ሌላውን መኮነን አለብህ ያስፈልጋል። ስለዚህ እኔ አሁን የማላደርገው ምንድን ነው፣ ምናልባት አንደኛው ጽሁፍ ላይ ወደ አንደኛው ላጋድል እችላለሁ። መጽሐፋችሁን በሙሉ ጣሉ ልል እችላለሁ። ሌላ ቦታ ደግሞ መጽሐፍ እና የሁለቱን እንትን ጠቅልለህ ማየት ያስፈልጋል። በአንደኛው ጽሁፍ እንደዚህ ሊሆናል እና የሁለት ጫፎችን አብሮ entertain ለማድረግ የሚደረግ ሙከራ ነው እና ግጭት ሁል ጊዜ ያለ የሀሳብ ግጭት ነው። የሀሳብ ግጭት ነው። ሌላ ይኸው ነው።